በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ አርያም ጥበቡ ቡዛየሁ የዚህ ታላቅ ደብር አስተዳዳሪ፣ ሊቀ ጉባኤ አብርሃም የዚህ ደብር ዋና ጸሐፊ፣ መጋቢ አዲስ ታደሰ፣ መጋቢ ሃይማኖት ታደሰ የዚህ ደብር ስብከተ ወንጌል፣ አባቶች፣ ካህናት እና ዲያቆናት፣ መነኮሳት ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ዛሬ በነግህ የሚነበብ የነበረው ቅዱስ ወንጌል የሉቃስ ወንጌል ምዕራፍ 18 ቁጥር 35 ላይ የምናገኘው ሰው ነው። ይህ ሰው ከልጅነቱ ጀምሮ ዓይነ ስውር የሆነ፣ አጋዥ ረዳት ያጣ፣ ቢያገኝ በልቶ ቢያጣ ተኝቶ ጊዜውን የሚያሳልፍ፣ በተለይም በኢያሪኮ መንገድ ላይ ቁጭ ብሎ የሚለምን ምስኪን ሰው ነው። ቀኑ የጨለመበት፣ አርቆ ማየት የማይችል፣ የኢያሪኮ መንገድ ጠዋትና ማታ የሚናፍቅ፣ ወደዛ መንገድ ለሚወስዱትም ሰዎች ገንዘብ እየሰጠ መንገድ የሚመሩት ሰው ነው እና አንድ ወቅት ላይ እንዲህ አለ። ምንትኑ ዝ አለ። ነገሩ ምንድን ነው ብሎ ጠየቀ። ብዙ ሕዝብ እየሮጠ እየቸኮለ መሬቱን እየደቀደቀ ሲያልፍ የሚለምነውን ልመና ብዙዎቹ እሱን የሚያዩት አይደሉም፣ አይመለከቱትም። እና ዝም ብሎ የሚያልፍ ነው። እሱ ይለምናል፣ ግን የሚያልፍ ሕዝብ ስለሆነ ምንም አይሰጥም። ቃሉ እንደዚህ ይነበባል። ወደ ኢያሪኮም በቀረበ ጊዜ አንድ ዕውር እየለመነ በመንገድ ዳር ተቀምጦ ነበር። ሕዝቡም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። እነርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እርሱም የዳዊት ልጅ ሆይ፣ ኢየሱስ ሆይ ማረኝ እያለ ጮኸ። በስተፊት ይሄዱ የነበሩትም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆሞ ወደ እርሱ እንዲያመጡት አዘዘ። በቀረበም ጊዜ ምን ላደርግልህ ትወዳለህ ብሎ ጠየቀው። እርሱም ጌታ ሆይ አይ ዘንድ ነው አለው። ኢየሱስም እይ፣ እምነትህ አድኖሃል አለው። በዚያን ጊዜም አየ፣ እግዚአብሔርንም እያከበረ ተከተለው። ሕዝቡም ሁሉ አይተው እግዚአብሔርን አመሰገኑ። እግዚአብሔር ስሙ የተመሰገነ ይሁን። ምንድን ነው ነገሩ አለ። ማ አዳባር ሀዘኤ ይላል በዕብራይስጥ። ምንድን ነው ነገሩ? ግራ ገብቶታል። በልመና ውስጥ ያገኘው ነገር የለም፣ ግን ብዙ ሕዝብ ያልፋል፣ ሕዝቡ አይሰጥም። ነገሩ ምንድን ነው ሲል አንዱ ጠጋ አለና የናዝሬቱ ኢየሱስ ክርስቶስ ያልፋል። ሕዝቡም እያለፈ ነው፣ እሱም እያለፈ ነው። የዚህ አይነ ስውሩ ደግሞ ጊዜ እያለፈበት ነው። ከዛ ጊዜውን እንደዚሁ አለ ሽርፍራፊ ሳንቲም ማለፏም ግራ እየገባም ነው። ህዝብ እያለ የማይሰጥ ዝም ብሎ የሚያልፍ ህዝብ ሲሆንበት፣ አረ ምንድን ነው ነገሩ ሲል ነገሩማ የናዝሬቱ ኢየሱስ ነው የሚያልፈው። ኦ እንደዛማ ከሆነ ባለቤቱ መጣ፣ ጌታዬ መጣ አለና በደንብ ጮኸ። ሲጮህ በስተፊት የነበሩት ዝም እንዲል ገሰጹት ይላል። አያችሁ፣ ከፊት ያሉት ሁል ጊዜ እንዲህ የሚያደርጉ ናቸው። ጨለማው እንዲቆይ፣ መዳኑ እንዳይጋለጥ፣ በሕይወቱ ብርሃን እንዳይ፣ ልመናው እንዳይሰማ፣ ኧረ ዝም በል አሉት። ዝም በል አሉት። ህዝቡ የሚያልፍ ነዋ። የሚያልፍ ህዝብ እኮ፣ የሚያልፍ ህዝብ አያስተውልም። የሚያልፍ ህዝብ የወደቀውን አያነሳም። የሚያልፍ ህዝብ ሁል ጊዜ ችግር አይሳተፍም። የሚያልፍ ህዝብ ግርግር ነው። የሚያልፍ ህዝብ አርቆ አያይም። መንገዱን ለማለፊያ እንጂ ቆሞ ለመመልከቻ አያደርገውም። ረጋ ብሎ ማሰብንና ማስተዋልን አያገኝም። ያልፋል፣ ዝም ብሎ ያልፋል። ይኸው 60ው ዘመን አለፈ የኛ፣ አይነ ስውሮቹ ግን አሉ። የ70ዎቹ ዘመን አለፈ፣ የ80ዎቹ አለፈ፣ የ90ዎቹ ዘመን አለፈ፣ ሚሊኒየሙ ዘመን አለፈ። አሁን ከ21ኛው ክፍለ ዘመን በላይ እየሄድን ነው። ግን አይነ ስውሮቹ አሉ። አይነ ስውሮቹ አሉ። አይነ ስውሩን የሚያይ ደግሞ የለም፣ ምንም የለም። አይነ ስውሩ ጥያቄ ውስጥ አስገባው። ህዝቡንም ጊዜውንም ሰዓቱንም። ምንድን ነው አለ ጥያቄው። ለጥያቄው መልስ የሚሰጠውን ሲፈልግ አንዱ ጠጋ ብሎ፣ አረ አልሰማህም እንዴ? ናዝሬቱ ኢየሱስ እኮ ነው በዚህ የሚያልፈው አለ። እንደዛማ ከሆነ እኔ የጎደለኝ ነገር ብርሃን ነው፣ ያጣሁት ብርሃን ነው። ብርሃን ያላቸው ሰዎች አብረውት እየሄዱ እኔም አብሬ ብሄድ ደስ ባለኝ አለና የናዝሬቱ ኢየሱስ፣ የዳዊት ልጅ የናዝሬቱ ኢየሱስ ሆይ፣ ቤን ዳቪድ፣ ቤን ዳቪድ፣ የሱዕ አልመሺህ ራሄም አላይ አለ። ማረኝ፣ ማረኝ። በጣም ጮኸ። ከዛ ይሄ ጩኸት ህዝቡ ደግሞ ሰማውና እስቲ ጩኸቱን ቢያይለት ብሎ አላገዘውም። ህዝብ አያግዝም እኮ፣ ምንም እኮ አያግዝም። ያው እንደዚሁ ነው። እስቲ እናግዘው አይደለም ያሉት። በስተፊት የሄዱ የነበሩት ምን በል አሉት? ዝም በል፣ ዝም በል። በስተፊት የፊተኞቹ ገሳጮች ሆኑ። ኧረ ዝም በል አትጩህ፣ ይለፍ። ጊዜው ለምህረት ነው፣ ግን ይለፍ። የመጣው ለዓመተ ምህረት ነው፣ ግን ይለፍ። ዝም በልና አንተ አትረብሸው፣ ይሂድበት፣ መንገዱን ይቀጥል፣ እኛም እንሂድ ብለው ገሰጹት። ምንድን ነው በሕይወታችን ውስጥ በስተፊት የሚሄዱ? በዘመናችን ያሉ መሪዎች በስተፊት ይሄዳሉ። የአብዮት መሪዎች ነበሩ፣ በስተፊት ሄዱ። ዝም በሉ አሉን፣ ዝም አልን። ታሪካችንም ጉዟችንም ሕይወታችንም ኑሯችንም እድላችንም እውቀታችንም ዝም አለን። ሁሉም ዝም አለን። ዝም። እግዚአብሔር ጋር አትነጋገሩ አሉ። ዕለተ ሰንበትንም ከለከሉን። የመሰብሰቢያ፣ የዳንኪራ፣ የኪነ ጥበብ ስጋዊ ባህሪ እስከ ዛሬ ድረስ ያስቀመጡት ነገር አለ። የመጠጡ፣ የምኑ፣ የእርዱ፣ የስብሰባው፣ የምኑ ነገር እስከ ዛሬ ድረስ አለ። በስተፊት የሚሄዱት እኛን ዝም በሉ ብለው ሲጓዙ አይነ ስውርነታችን እነሱም ጋር እኛም ጋር ቀረና በጋራ ታውረን ብርሃን ያላቸውን ልጆች አጥተን ጨለማውን ለማኖር፣ ክፉውን ጊዜ ለማበርታት፣ ዘመናቶችን ለማክፋት፣ የሰዎችን ተፈጥሮ ለማበላሸት፣ ኑሮና ጊዜን ለማጨለም፣ ጨለማው እንዲበረታ በስተፊት የሄዱ የነበሩት ዝም በሉ። ለጸሎት እናት አባቶቻችን ዝም አሉ። ቡዳ በልቶት አደገ። ተማሪ የነበረው ያኔ ተማሪ የነበረው ዘንድሮ ቆርቁዞ የሚያደርገው ጠፍቶት ከስራውም ከሰውም ከባህሪውም እየተጣላ እስካሁን ሱስ ውስጥ ያሉ ልጆች ብዙ አሏችሁ። በ60ው ዘመን የነበሩ ሽማግሌዎች በእግዚአብሔር ጉዳይ ላይ፣ በምህረት ጉዳይ ላይ ዝም አሉ። ይሄው ፈዘው ደንግዘው አንዳንዶቹም አልፈዋል፣ አንዳንዶቹም ያምጣሉ፣ አንዳንዶቹም ርዕዮተ ዓለማቸውንና ጊዜያቸውን ያሳለፉበትን የእውቀትና የሮጡበትን ጠባይ እየረገሙ ቤታቸው ቁጭ ብለው የድንዛዜውን ትውልድ ይመለከቱታል። ያበረከቱት ለዚህ ነዋ። ዝም በስተፊት የሚሄዱት አያችሁ፣ ሁል ጊዜ ዝም በል የሚሉ ናቸው። እግዚአብሔር ምሕረቱን ያብዛልን።
ህዝቡ ዝም በል አትጩህ አሉት። እሱ የሚጮኸው ከጨለማ ለመውጣት ነው። ህዝቡ እያየ ግን ጨለማ ውስጥ ነው ያለው። የእሱን ጨለማ ሊያይለት የሚችል፣ ሊካፈልለት የሚችል እያለፈ ነው። ግን ህዝቡ ዝም በል፣ የፊተኞቹ ዝም በል፣ ስለ ብርሃን አታውራ አሉት። ስለ ብርሃን አልሰማንም። ብዙዎቻችን ስለ ብርሃን አልሰማንም። እግዚአብሔር ብርሃኔና መድኃኒቴ ነው ብሎ መዝሙር 26ን ዳዊት ሲጸልይ የጠዋቱን ክፍለ ጊዜ በዚህ መዝሙር ይጀምርና አገሩንም ታሪኩንም የአባቶቹን አምላክንም በስሙ አስቀድሞ እግዚአብሔርን ብርሃን አድርጎ ሲራመድ እኛ ዝም ብለን ሲነጋ እንደነጋ አድርገን እናስባለን። ሲመሽ እንደመሸ አድርገን እናስተውላለን። ግን ውስጣችን ጨለማው አለ። እግዚአብሔር ብርሃን እንዲገባ ጊዜ፣ ሰዓት፣ ፈቃድ አልሰጠነውም። የጸሎት የአምልኮት ጊዜ የለንም። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው ብሎ እግዚአብሔርን በብርሃን ውስጥ አይቶታል። በዚህ ጊዜ በኢያሪኮ መንገድ ላይ ያለው ሕዝብ ግን ብርሃንን ለሰው ለመስጠት እድል ያጣ የሚያልፍ ሕዝብ ነው። ይህንን ሕዝብ የሚያቆም ብርሃን የሌለው አንድ አይነ ስውር ነው። እሱም በኢያሪኮ መንገድ ላይ ቁጭ ብሎ የሚለምነው ወይ ስዕል ሲል በግዕዙ በዕብራይስጡ ነዳቦት ይለዋል። ምጽዋት። ዓይን የሌለው ሁልጊዜ ይመጸወታል አይደለም? ነው አይደለም? እኛም ዓይን የለንም። ሁልጊዜ የውጭውን ዓለም እንደተማጸንን ነው። ዶላር እንደለመንን ነው። ስንዴ እንደለመንን ነው። ርዕዮተ ዓለም እንደለመንን ነው። ሁሉን እንደለመንን ነው። እኛ የምንለመንበት ጊዜን አሳለፍ ነው። ብዙ አሳለፍን። የሚያልፍ ህዝብ ነው። አያችሁ፣ ዝም ብሎ የሚያልፍ የአብዮቱ ትውልድ አለፈ። ከዛ በኋላ ደግሞ ያለው አለፈ። የኃይለ ሥላሴ ዘመን አለፈ። ቀብረን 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 ከነቅዳቸው የቀበርናቸው ከመቃብሮቻችን በስተጀርባ ያሉ እውቀቶች፣ ታሪኮች፣ መንፈሳዊ ዘይቤዎችና ጥበቦች ሁሉ አብረው ተቀብረው የእኛን ስንፈልግ አጥተነው እናልፋለን። የሁላችሁ ዝም ብለን እናልፋለን። ይሄ አይነ ስውር ያንን ህዝብ ሊያቆመው ነው። ያ የማያስተውለውን ህዝብ ሊያቆመው ነው። ከዛ የዳዊት ልጅ ሆይ ማረኝ ሲል አንደኛው ጩኸት ነው። ሁለተኛው ጩኸት ላይ ነው ከባዱ። የመጀመሪያውን ጸሎት ትጀምራላችሁ፣ ሁለተኛው ጸሎት ላይ ግን ጊዜ የላችሁም። እቁቡ ደርሷል፣ እዛ የተበደርነው አለ፣ እንዲህ አለ፣ ዕዳ አለብን፣ ልጆች እንዲህ እያስተማርን ነው፣ ይህንን የምንከፍለው አለ፣ ይሄ እዚህ ትምህርት ቤት እንደዚህ ወጪ ነው፣ የዛኛው ምንድን ነው እንላለን። ጸሎቱን ትተን ዕዳ ነው የምናስበው፣ ሁል ጊዜ ዕዳ። ስለዚህ በዕዳ የተያዘ ትውልድ ስለሆነ ዝም ብሎ ያልፋል። ሁለተኛው ጩኸት ላይ ሰይጣን ዝም ያሰኝህና ይለማመድሃል። ይሄ ቡዳውም ዛሩም ውቃቢውም አንዳንዴ ከመሰረቱ ተለማምዶን ያደገው ሌላ ጉዳይ ነው። በሁለተኛ ደረጃ ደግሞ በእንቅስቃሴያችን ላይ፣ በእድገታችን ላይ፣ በሩጫችን ላይ የሚመጣው ደግሞ ምቀኛው ሁለተኛው ነው። ሶስተኛው ደግሞ ዘመኑ፣ ጊዜው፣ ሂደቱ፣ የትውልዱ ርዕዮተ ዓለም እና መሪዎቹ ደግሞ ሌላው አራተኛ ችግሮች ናቸው። ውስብስብ ናቸው። እነዚህ ነገሮች ሁሉ በዝምታ ውስጥ የሚያድጉ ጠንቆች ናቸው። ዝም ስትል የሚመጣ ነገር ነው። ማታ ዝም ትላለህ። ምናልባት ከትምህርት ቤት ወይ ከገበያ ወይም ደግሞ ከተለያየ ቦታ ትከሻህን ከብዶ ወረር አድርጎህ የገባ ጠላት አለ። ማታ ዝም ብልሃል፣ አብሮህ ያድራል። ከዛ በኋላ አብሮህ ይውላል። ከዛ ባህሪህን በቀላሉ ይለምዳል። ምላሰኛ ከሆንክ ይጨምርልሃል። ሆዳም ከሆንክ ሆድን ያሰፋል። ነገረኛ ከሆንክ ነገርን ይጨምርልሃል። ምቀኛም ከሆንክ ምቀኝነትን በእጥፍ ያሳድጋል። ሐሜተኛም ከሆንክ ያንኑ ያበረታታል። ጸሎት ላይ ግን ከታሪካዊ ምልጃ ጋር፣ ከታሪካዊ እውነታ ጋር፣ ከእውነት አምልኮት ጋር እንዳትቆም ዝም በል ይላል። ዝም። ሁለተኛው ላይ ዝም። እንደ ነገሩ ትጀምራለህ። አሁንም ነጠላውንም የጸሎት መጽሐፉንም ትጀምረው ትጀምረውና ራስ ምታት ይይዝሃል፣ ያንቀላፋሃል፣ ይደብትሃል። ጠላት አለ፣ ዝም በል እያለህ እኮ ነው። ትሞክሩትና አይ አንዳንዶቹ እናቶች ዕቃ የሚሰብሩት ጸሎት የጀመሩ ጊዜ ነው።
እንዴ ይላሉ፣ በሆዳቸው ያጉረመርማሉ። እንዴ ያንንም ሰበርኩት፣ ይሄኛውንም ሰበርኩት፣ ጸሎት ስለያዝኩ ነው እንዴ? አይ እንግዲህ እቃውን ከምጨርስ ጸሎቱ ይቅር ብለው ጸሎት የሚያቋርጡም አሉ። የማይሰበረውን ይሰብሩ ይሰብሩና በጸሎት ያማርራሉ፣ በእግዚአብሔር ያማርራሉ። ግን ብልጠቱ ተመልከቱ፣ የመንፈሱ አሰራር ነው። የመንፈሱ ክፉ ዝም በል እያለ ነው። ዝም በል በቃ ይበቃሃል፣ ከዚህ በላይ አትለፍ። ወዲያው ደግሞ ሌላው ደግሞ ሌላ ጥበበኛ ደግሞ ከመንደር ውስጥ ይልካል። ዛሬ የሚያስቸኩል ወይ ለጸሎት ጊዜ እንዳሰጡ ነገር የሚፈጥር እድሩ ምናምኑ እያለ የሚደውል፣ ቆሜ እኮ እየጠበቅኩ ነው እያሉ የጸሎታችሁን ጊዜ ለማባከን እነሱን ያዘጋጃል፣ ወይ ወሬ ያዘጋጃል፣ ወይ ደግሞ ሐሜት ይፈጥራል። ለጸሎት የምንሰጠውን ጊዜ ዝም በሉ ብሎናል። ሁለተኛው ጩኸት ላይ የማይመች አካሄድ ለማምጣት ይታገላል። እዚህ ላይ ያለውን ሰው ስናይ ግን ዝም በል ካሉት በኋላ እርሱ ግን ምን አለ? አብዝቶ ምን አለ? ጮኸ። በቃ አብዝቶ ጮኸ። እረ የዳዊት ልጅ ሆይ ማረኝ፣ ቤን ዳዊት ረሃም አላይ፣ ረሃም አላይ፣ ራሄም አላይ ብሎ ጮኸ። አቤቱ ማረኝ አብዝቶ ሲጮህ ይህ የሚያልፈውን ሕዝብ መድኃኒታችን ኢየሱስ ክርስቶስ ሲቆም አብሮ ቆመ። ከክርስቶስ ጋር እንድንቆም አምላካችን ያብቃል። ያ የሚያልፈው ሕዝብ ክርስቶስ ሲቆም ቆመና ምን አላቸው? ሂዱ አምጡት፣ ወደ እኔ አምጡት። የጩኸቱ መብዛት ጥሪው ድምፁ ተሰማለትና ወደ እኔ አምጡት አለ። አገልጋይ ሆነ ህዝቡ። አሁን በግድ ነው። እነዛ በስተፊት የሚሄዱት ግን ዝም በል ብለውት ነበረ። ስጋዊ ኃይሎች ዝም በሉ፣ መናፍስታዊ ክፉ ጠባዮች ዝም በሉ ሲሉን ዝም አለማለታችን ብዙ መንፈሳዊ ውጤት እንድናመጣ ያደርግልናል። በረከታችንን እናገኘዋለን፣ እድላችንን እናገኘዋለን፣ ኑሯችንን እናገኘዋለን። ብዙ ጊዜ ያሳለፍናቸው ህብረተሰቦች የጸሎት ጊዜ የልጆቻቸውን ችግር እንደሚጨምር አድርገው ያስባሉ። ለምን? ለጸሎት የሚያባክኑት ጊዜን ቁርስ ከመስራት፣ ምሳ ከማዘጋጀት፣ ቤቱን ከማጽዳት የሚከለክላቸው አይነት አድርገው ያስቡና ቅድሚያ የሚሰጡት እነሱ ላሰቡት እንጂ እግዚአብሔር ለነሱ ለሚያስበው ነገር ፈቃደኞች አልነበሩም። ይህ ባለመሆኑ ይሄው ከርታታው ትውልድ ተፈጠረ። ስልጣን ይዞ ከርታታ፣ ማዕረግ ይዞ ከርታታ፣ ሀሳብ ይዞ ከርታታ፣ ምንም ግብ የሌለው፣ መባረክን ከቤት ውስጥ ለማኖር ብዙዎቹ ያልተመቻቸው ሆኖ መገኘቱ ትውልድ ላይ አደጋ ፈጥሯል። አስተሳሰብ ላይም የዛኑ ያህል ትልቅ ጫና ፈጥሯል። ሰዎች አካላቸው ሰፍቶ ውስጣዊ ሕይወታቸው ሙሉ ጨለማ ነው። ሙሉ ጨለማ እንዲቆይ በዚህ ሰው ላይ በስተፊት ይሄዱ የነበሩት ዝም በል አሉት። ቀዳሚዎቹ ዝም በሉ አሉት። መንገድ መሪዎቹ ዝም በል አሉት። ዛሬ ርዕዮተ ዓለሞችም ሁሉ በመንፈሳዊ ነገር እንዳትበረቱ ዝም በሉ ይላሉ። የዘመናችን ፍልስፍናዎች ከድንቁርና ወደ ድንቁርና እየሄዱ መምጣታቸውን ስናይ እንዲሁ በየዘመኑ የጎረምሳዎች እና የስነ ልቦና ወሮ በላዎች መጫወቻ መሆን በራሱ ትልቅ ሕዝባዊ ውድቀት ነው። ከታሪክም ከእምነትም ከመንፈሳዊ ጉዞም ጋራ የተያዘ ቡራኬ ያጠረው ትውልድ እጅ ውስጥ መግባት መከራው ብዙ ነው። እየጮህክ እየጮህክ የማትደመጥ ከሆነ አብዝቶ መጮህ ወደሚያስፈልገው መለየት አለብን። ብዙ ጨለማን ለማቆየት ትግል የሚያደርግ ነው። ከፍልስፍና ወደ ፍልስፍና ነው የምንሄደው። ድንብርብርብር ያለ የመጠላላትን ክፉ ባህሪ የታሪኮቻችን ምንጭ በማድረግ ረጅም ዘመን ፈጀን። አሁን ሁለት ሶስት ትውልድ እያጠፋን ያለ ነው። የ60ው ዘመን አጠፋ፣ የ80ዎቹ ዘመን አጠፋ፣ የሚሊኒየሞቹ ዘመን ደግሞ ይኸው እያጠፋን ያለ ነው። ጥፋት አልቆመልንም። ምክንያቱም ጨለማው ላይ ብርሃን የሚሰጠውን አልፈለግነውም። ግን አብረን በክርስትና ስም፣ በቅዱሳን ስም፣ በጸጋና በሞገስ ስም፣ በእምነት ስም እንንጋጋለን። አይነ ስውሩን ግን ማየት አልቻለም። እየታወርን የተወለድነው ካደግን በኋላ እውቀት ያሳወራቸው አሉ።
ትምህርት ቤት ያሳወራቸው አሉ፣ ፍልስፍና ያሳወራቸው አሉ፣ ርዕዮተ ዓለም ፖለቲካ ያሳወራቸው አሉ። በእውርነት ውስጥ አብዝቶ ለመጮህ እድል ያላገኙት ሁሉ ጨለማውን ያቆያሉ። አሁን ትግሉ ይሄ ነው። ዛር ያሳወራቸው አሉ፣ መተት ያሳወራቸው አሉ፣ ምቀኛ መንፈስ ያሳወራቸው አሉ። አብዝተን ካልጮህን አሁንም አርቀንም አናይም፣ በቅርብም አናይም፣ በሩቅም አናይም። ይሄ ሰው ግን ሕዝቡ ሲያልፍ ሰምቶ ምንድን ነው ነገሩ አለ። የናዝሬቱ ኢየሱስ ያልፋል። ሌላው ልመናው ደግሞ እንዲሁ ከሜዳ ድንገተኛ አይደለም። ራበኝ፣ ጠማኝ፣ ታወርኩ አይደለም። ልመናው ከታሪክ ጋር የተያዘ ነው። የዳዊት ልጅ ሆይ አለ። በስነ ልቦናና በሕሊና መንግስት ውስጥ የእግዚአብሔርን ክብር አስተዋሽ ነው። ዝም ብሎ ተራ ሰካራም ለማኝ አይደለም። ዛሬ ለማኙ አብዛኛው ከጊዜ፣ ከዘመን፣ ከቁጣ፣ ከዛር ቁጣ፣ ከመተት እና ከተንኮል፣ ከችግር የተያዘ ትውልድ ስለሆነ ምንድን ነው ድህነታችን? አንዱ ድሃ ከሆነ ያ ድሃ ሌላውን ሲያይ እንዴት አድርጌ ድሃ ላርገው ብሎ የሚያስብ ነው የኛ። እንዴት አድርጌ ድሃ ላርገው ይልና ከኑሮው ከፍሎ መተት ያስመትታል። ያ መተት ወይ በልጅ ወይ በቤተሰብ ሲገባ የዛ ሰው ባህሪ በክፉ መንፈስ የተያዘ ስለሆነ ለራሱም አይመች፣ ለታሪክ አይመች፣ ለጎረቤቱ አይመች፣ ለቤተሰቡ አይመች። የክፉ ተልእኮ መኖሪያ ስለሆነ መንፈሱ በሕይወቱ ውስጥ ሲወሰውሰው ውስዋሱ ነገር ነገር ያሰኘዋል፣ ጠብጠብ ያሰኘዋል። ይህ ሰውዬ የምነካው ትላለች ሚስትም፣ ደህና አልነበረም እንዴ? አሁን ምነካው? ተነሳበት ይላሉ ደግሞ ልጆችም። በተነሳበት ስንት ዘመን ተጎሳቁለናል። ተነሳባት። ይህ አሁን የቤተሰባችን ቋንቋ ነው አይደለም? ማዘዝም ተነሳባት ሆነ፣ ዕቃ አምጪም ተነሳባት ሆነ፣ ያን እንዲህ አድርጊው አጽጂውም ተነሳባት እንግዲህ የሚል ትውልድ ያፈራ ነው። በእኛ ሕይወት ላይ የተጣለው የመናፍስት ክፉ ጠባይ ከታሪክ ጋር የተያያዘ የበረከት፣ የእምነት፣ የጸጋና የሞገስ ሃይማኖት በባህሪያችን ውስጥ እንዳይኖር ክፉ መንፈስ ኖሮ ውስጣችንን አምክኖታል። ከዛ በኋላ አይነ ስውሮች ነን። አያችሁ፣ ይሄኛው አይን ያያል፣ የውስጥ መታወር በርትቶብናል። ስለዚህ ፍቅር የለም፣ ሰላም የለም። የጥላቻ መንፈስ በፍጥነት እንቀበላለን። ጥላቻ እናነግሳለን። ጥላቻ ይገዛናል። ጥላቻ ይጫወትብናል። ጥላቻ ያጠፋናል። ጥላቻ ይነቅለናል። በመጨረሻም ጥላቻ ይገለናል። ክፉ ነዋ በባህሪያችን ላይ ያነገስ ነው። ለጸሎት እምቢ ካልን፣ መስገድ እምቢ ካልን፣ የአምልኮት ጊዜ ከሌለን፣ የአምልኮት ፍቅር ከባህሪያችን ከወጣ፣ እግዚአብሔርን ማሰብ ኃይል እንደሆነ ካላወቅን፣ በኑሯችን ላይ መባረክ ትልቅ ትርጉም እንዳለው ካልተገነዘብን፣ እንጀራችንን በሰማያዊ እንጀራ የተባረከ እንዲሆን የድካማችንን ዋጋ እግዚአብሔር እንደሰጠን አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ብለን ቅድስናውን አስቀድመን አኗኗራችን ላይ ካልተረጎምነው ምን ትጠብቃለህ ታዲያ? ከዚህ የበለጠ ተነሳባት ተነሳብህ ነው የሚባለው። ይሄው እኮ ነው በቃ። ስለዚህ የመታወር ባህሪ በሕይወታችን ውስጥ ከታሪክ ጋር ጠላቶች እንድሆን ደንታቢቶችም እንድንሆን ተደርገናል። ይሄ በቀዳሚው የርዕዮተ ዓለሙ መንፈስ እንደ ጋግርት ሆኖ ማንነታችንን አውድሞታል። በመሆኑም በታሪክ ቀደምት የነበሩት ሁሉ ሲያልቁ ያለው ዝም በል የሚል ነው። ወደ እግዚአብሔር አትጩህ የሚል ነው። ለምን ከተጮኸ ፍርዱን ያፋጥናል። የነገስታቶችን ትዕቢት እግዚአብሔር ያዋርዳል። የደመኞችንም ክፋት እግዚአብሔር ያጋልጣል። ሴራና ጥበባቸውንም ሁሉ እግዚአብሔር ይጥላል። ከጮክ አብዝተህ ከጮክ አብዝተህ እንዳትጮህ ዝም በል የሚሉህ ኑሮዎችህ ይሆናሉ። እውቀትህ ሊሆን ይችላል፣ ጎረቤትም ቤተሰብህም ይሆናል። የክፋት መንፈስ በአኗኗርህ ውስጥ ስር ሰዶ ስር ሰዶ ሕይወትህ ላይ ጠላት ከነገሰ አይነ ጥላ የሚባለው እኮ ይሄ ነው። አይነ ጥላ አለባት እየተባለ ሲቆይ አሁን አይነ ጥላ ሲጠራ ግራ የምንጋባው እኮ አለ ምክንያት አይደለም። ሰው ሰይጣን፣ ሰይጣን ሰው ሆነና አሁን በመሀል ሰው ገባ።
ሰይጣን፣ ሰው፣ ሰይጣን ስንት ጊዜ ሆነ? ሰው አንድ መሀል ብቻ ሰይጣን፣ ሰው፣ ሰይጣን። ድሮ ሰው፣ ሰይጣን፣ ሰው ነበር። ሰው አላ ወደዛ ቢይዝህ ወደ ሰው ትሄዳለህ። አሁን ወደ ማን ነው የምትሄደው? ወደ ሰይጣን ነው የምትሄደው። ወደዛ እኮ ነው የምትሄደው። ለምን? ከኋላም ከፊትም ነዋ። ከኋላም ከፊትም እሱ ሆነ። በመካከሉ እንዴት ወደ ማን ትሄድ? ወደዛም ስትሄድ ያው ነው፣ ወደ ኋላም ስታይ ያው ነው። ታሪካችን ይሄን ያህል ተጎሳቆለና ወደቀ። ከዛ ይሄ አይነ ስውር አብዝቶ ሲጮህ ያን ሁሉ ሕዝብ አቆመና ምን ላደርግልህ ትወዳለህ ሲለው ወደ እሱ ከቀረበ በኋላ ምርጫ ሰጠው። ምንድን ነው የማደርግልህ? ጌታ ሆይ አይ ዘንድ ነው አለ። እግዚአብሔር ስሙ የተመሰገነ ይሁን። የጠፋው ማየት ነው። አያችሁ። ስለዚህ እንጸልይ፣ አይ ዘንድ ነው ጌታ ሆይ ምን ላደርግልህ ነው በለኝ። ይሄንን ቃል ታውቀዋለህ። ለዚህ ቃል መልስ መስጠትን የለመድክ ነህ። በኢያሪኮ መንገድ ላይ ያገኘውን አይነ ስውር እንዲህ ነበር ያልከው፣ ምን ላደርግልህ ትወዳለህ ነበር። ይሄንን ፍቅር ስትገልጽለት የእሱ መልስ አይ ዘንድ ነው። እኛም ማየት አልቻልንምና እናይ ዘንድ ነው ጌታ ሆይ ማለት አለብን። አይነ ስውሮች ነን። ርዕዮተ ዓለም አይነ ስውር አድርጎናል። የዘመናችን እውቀትና ፍልስፍና አይነ ስውር አድርጎናል። ከውጫዊ ያሉት ትምህርቶቻችን አይነ ስውር አድርገውናል። በየቢሮው በየቦታው ስነ ምግባር የጎደላቸው ክፉ ሰዎችን ነው የምታገኙት። ክፉ ድምፆችን ነው የምታገኙት። ክፉ ቃሎችን ነው የምትሰሙት። ይሄ የውስጥ መታወር ነው። ዋናው ክፍል አይነ ስውር ሆኗል። እናይ ዘንድ ጌታ ሆይ አግዘን ማለት አለብን ነው። በኋላ ምን አለው? እይ እምነትህ አድኖሃል ሲለው ከዳዊት የተነሳው የልመናው ጸሎት፣ ከኋላ ከታሪክ የተነሳው የልመናው ዋጋ አይነ ብርሃን ፈጥሮለት ማየት ሲጀምር ሕዝቡም የሚያልፈውም ሕዝብ ቆሞ ምንን አየ ማለት ነው? ብርሃንን አየ። ጨለማ የተወገደለትን ሰው አየ። እግዚአብሔር ጨለማውን ያስወግድልን። የ60ው ዘመን ጨለመብን፣ ጨለማ ትቶ ሄደ። የ80ዎቹ ዘመን ጨለሙብን፣ ጨለማ ትተው ሄዱ። አሁንም ደግሞ በምን አይነት ውስጥ ጨለማ ውስጥ እንዳለን ግራ እየገባን ነው። አንድነታችን፣ ህብረታችን፣ ኢትዮጵያዊነታችን፣ ድምፃችን፣ ታሪካዊ ገበናችን ሁሉ የሆነ ቦታ ላይ በስተፊት የሚሄዱት ዝም እንዲል ገሰጹት የሚል ይመስላል። ወደ እግዚአብሔር የምንጮህበትን ታሪካዊ እድልም ብዙዎቻችን አላገኘንም። ታስረን ተጨንቀን ግራ ገብቶን ነው ወደዚህ የምንመጣው። በቤታችን ውስጥ የዝምታ መንፈስ አለ። ጌታ ሆይ አይ ዘንድ ነው እናይ ዘንድ ነው ማለት አልቻልንም። በውጭ ዓለም የተወለዱ ልጆች ከ100 ቤተሰብ ውስጥ ቢያንስ ቢያንስ 30ው፣ 40ውና 50ው የማያስተውሉ የማያዩ ልጆች ወልደዋል። እዚህ አገር ቤት ስንመጣ ደግሞ ከ100 ቤተሰብ ውስጥ 95ቱ ወይም 85ቱ በአመል የተበላሹ፣ በሱስ የናወዙ፣ ኢንተርኔቱም game ኡንም ሁሉ እንደ እውቀትና እንደ ጥበብ አድርገው የሚይዙ፣ ምንም ምንም የማያውቁ፣ ዳፍንት የወረራቸው፣ ሰብአዊነታቸውን የረሱ ልጆች በየቤቱ ውስጥ አሉ። ስለዚህ አይነ ስውሮች ነን። ምንድን ነው የተማርከው? የለም፣ ምንም ነገር የለም። ምንድን ነው የምታውቀው? ምንም ነገር የለም። ግራ ስለገባን አሁን ልጆች ምን እየሆኑ ነው እንላለን። ዛሬ ነው እንዴ ምን እንደሚሆኑ የምናውቀው? ቆዩ እኮ ከ100 ዓመት ከ200 ዓመት በፊት የደነዘዘ ትውልድ መሀል መሀሉን ነበረ። አሁን አብዛኛው በምቅናት፣ በምቀኝነት፣ በተንኮል እየተበላላ ቡዳ የወረሰው ሆኖ እናገኘዋለን። እግዚአብሔር ምሕረቱን ያብዛልን። ይሄ ሰው አየ፣ ወዲያውኑ በዚያን ጊዜም አየ፣ እግዚአብሔርንም እያከበረ ተከተለው። ሕዝቡ ሁሉ አይተው እግዚአብሔርን አመሰገኑ ይላል።
ህዝቡ ሁሉ አሁን አመስጋኝ ሆነ። በአንድ አይነ ስውር ስለበራለት አመስጋኝ ሆነ። እኛ አይነ ስውር ሲበራ አቤት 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 መከራ እኮ ነበር። አንድ ሰው እስጢፋኖስ እና እዛ የካ ሚካኤል አንድ እህታችን አይኗ ሲበራ እንዴ እንዳለ ተነሳ። ሰይጣን በሙሉ አጓራ በቃ በሰው ላይ ሆኖ። እኛ ሲበራ አናመሰግንም፣ ሲድን አናመሰግንም፣ እንመቀኛለን ጭራሽ። እድላችንም እንጀራችንም አፈሩም እህሉ ነው። ምን ይሆን እንደዚህ ያደረገን ብለን ስንመራ የቆየ ጣዖት መንፈስም አለ፣ ዝርክርክ ያለ ባህሪያቶችም አሉብን። የታሪክ አንድምታዎቻችን የተለመዱ አይደሉም። የሰጠናቸው ለትምህርት ቤት የሰጠላክናቸው የሰጠናቸው ልጆች የተማሩት ነገር ሁሉ ውጫዊ ነው። ለእነሱም አይሆንም፣ ለነዛም አይሆንም፣ ለእኛም አይሆንም፣ ለአገሩም አይሆንም። ዝም ብሎ ፍሬከርስኪ የሆነውን ገበናችን ዛሬ በመናፍስት ተለውጦ ድንቁርናው እየጨመረ መጥቶ ይኸው ውድቀታችን በረታ። እግዚአብሔር ምሕረቱን ያብዛለን። አመስጋኖች እንድንሆን እናይ ዘንድ እድሉን እግዚአብሔር አምላካችን ይስጠን። ብዙ ያላዩ ሰዎች መሪ ሲሆኑ፣ ብዙ የማያስተውሉ አይነ ስውር የሆነ ሰዎች ገዢ ሲሆኑ ከባድ ነው። ጌታ ሆይ እናይ ዘንድ አግዘን ካላሉ የሚያዩበት አይን ለነሱ ልክ ሆኖ ግን የሚያዩት በጨለማ ውስጥ ነው። ግን የሚያስተውሉት በጨለማ ውስጥ ነው። የሚሄዱበት በጨለማ ውስጥ ነው። እግዚአብሔር የሌለበት ብርሃን ጨለማ ነው እና ጌታችን አምላካችን የኢያሪኮ መንገድ ላይ ይህንን ምስኪን ሳያይ አያልፈውም፣ ይህን የወደቀ ሰው ሳያነሳ አያልፍምና አብዝቶ መጮሁ ግን በስተፊት የሄዱ የነበሩትን ማለፉ ትልቅ ጀግንነት ነው። አሁንም በኑሯችን ፊት ያሉትን ሱሶች፣ አመሎች፣ ነገሮች፣ ክፋቶች፣ ተንኮሎች ካልተውን ዘመናችን የሚያስከትለውን ክፉ ነገር በእውነት እያየነው ነውና ዘረኝነቱ፣ ጎሰኝነቱ ከዲያብሎስ ጋር የተያያዘ ነው። መለያየቱ ይሄ አንተ ምናምን እኔ የሚባባለው ነገር ለኢትዮጵያውያን አሁን ለዚህ ደግሞ ለዚህ ክፉ ዘመን ዓለም በተናጋበት ዘመን ውስጥ እንዲህ አይነት ቀውስ ውስጥ መግባታችን አይነ ስውሮች እንደሆን የሆነ ነገር እንደጎደለን አርቆ የማየት ጥበቦች ከሕይወታችን እንደራቀብን የምናይበት ነውና ጌታ ሆይ የኢያሪኮን መንገድ ላይ የወደቀውን አይነ ስውር የጎበኘህ እኛንም በስጋህና በደምህ ጎብኘን፣ አርቀን የምናስተውልበትን እድል እንድናገኝ እርዳን ብለን ልንማጸን ይገባል። እግዚአብሔር አምላክ ከሁላችን ጋር ይሁን። በክርስቶስ ስጋና ደም ታትመን የመንግስቱ ወራሾች እንድንሆን አምላካችን ያብቃል። አሜን።
ላስተማረን፣ ለመከረን፣ ለገሰጸን ልዑል አምላክ ክብርና ምስጋና ለእርሱ ይሁን። ለመላከ መንክራት ግርማ ወንድሙ አምላካችን እግዚአብሔር ቃለ ሕይወት ያሰማልን፣ በሕይወት በጤና ይጠብቅልን። እውነት ነው፣ ብዙ ዓይነ ሕሊናቸው የታወረ ሰዎች እውነቱ አይታያቸውም፣ እውነቱ አይገለጥላቸውም። አንድ አይነ ስውር በአሁኑ ሰዓት መብራት አብሩልኝ ቢል ቀን ነው እንደምታዩት፣ ፀሐይ አለች። እስካልታየው ድረስ አልታየኝም ማለት መብቱ ነው፣ አይታየውማ። አዎ ብዙ በዚህ በጨለማው ዓለም ውስጥ በድንግዝግዝ ያሉ ሰዎች በእንዲህ አይነት መልኩ ይገለጣሉና በደንብ ገልጠዋቸዋል። አምላካችን እግዚአብሔር እንግዲህ እኛ የምንለው አይነ ልቡናቸውን ያብራላቸው፣ ማያዩት እንዲያዩ፣ ማያስተውሉት እንዲያስተውሉ አምላካችን እግዚአብሔር እንደዚሁ ገልጦላቸው በፊት ለፊት የቆመውን መድኃኔ ዓለምን አይተው ተጠቃሚዎች እንዲሆኑ ያድርግልን።